اللهم استقامة مهما مالت بنا الأيام.
የተውሂድ መግቢያ ነጥቦችን ካየን ባላህ ፍቃድ ከድምጽ ፋይል ላይ እምነታችን ሊስተካከል ስለሚገባው በተለይ ባለንበት ወቅት ምን እያየን ነው? ባይናችን የዲን ማፈንገጥ እየታየ በተለይ ቲክቶክ የመሳሰሉት ዓለሞች ከመጡ በኋላ ሰዎች ምን ሲያደርጉ እያየን ነው? ባይናችን መንዙማ live ላይ ስለ ዲን እናገራለሁ እያሉ እስልምናን የሚጋጭ አስተምሮት ሲለቁ ይታያል። ባላህ ፍቃድ የመጀመሪያ ማሰማችሁ አንድ ወጣት ነው። ቲክቶክ ላይ ገብቶ ነው፣ live ነው። ስለ ሰይጣን ነው ማውራት የፈለገው አላህን እወዳለሁ በሚል ስም። በማስረጃ የሚለቀቅ ነገር ለብዙ ሰው ትምህርት ስለሚሆን በማስረጃ ነው የምለቀው።
ወይንም ደግሞ ራሱን በመሐባ በጣም busy ካደረገ ለጥላቻ ጊዜ አይኖረውም። ልክ እንደ ረቢዐተል አደውያ ሰይጣንን ምጠላበት ማለት አልጠላውም ትላለች። አልጠላውም ስትል ምን ማለት ነው? አላህን በመውደድ በጣም busy ነኝና እሱን የምጠላበት ጊዜ የለኝም እና
ልብ በሉ፣ አላህን መውደድ በሚል ስም ነው። አላህን መውደድ የሚገለጸው እሱ የወደደውን በመውደድ እሱ የጠላውን በመጥላት ነው አይደል? ይሄ ወጣት ምን አለ? ራቢያተል አደውያ የምትባለዋ ወልያ ሰይጣንን የምትጠላበት ወይም ሰይጣንን አልጠላውም ትላለች። ምክንያቷ ምንድነው? አላህዬም በመውደድ busy ስለሆንኩኝ ሰይጣንን የምጠላበት ጊዜ የለኝም። አላህ ምን ብሎ ሲያበቃ አይገርምም? ሰዎች ጥምጣም ጠምጥመው ስለ እስላም ልንናገር ነው ብለው live ወጥተው እንደዚህ አኼራቸውን ያከስራሉ። አንዳንድ ወንጀሎች በአንድ ሰው ላይ አይቀሩም። ይሄ ሰውዬ ላሰራጨላቸው ሰዎች ሁሉ ይጠየቃል ካልተውበተ በቀር። ሰው ይሄን live አይደለም ሽንት ቤት ውስጥ እንኳን ወሬ አይቻልም እንጂ ይሄ እንኳን ሽንት ቤት ውስጥ ይወራል። ሰይጣንን ምንጠላበት ጊዜ የለም። አላህም በመውደድ busy ስለሆኑ አላህ ምን አለ? هو عدوي አለ፣ እሱ እኮ ጠላቴ ነው አለ። وعدوكم የእናንተም ጠላት ነው። فاتخذوه عدوا ጠላት አድርጋችሁ ያዙት አለ ሸይጣንን። የአላህን ትእዛዝ ካልፈጸምክ አላህ ልትወደው ትችላለህ? ሰይጣንን አንጠላም ይላሉ። እሺ ከዛ ምን ይላሉ መሰላችሁ? ሰይጣንን መጥላት አይችሉም። እኛን ግን መጥያ ጊዜ ያላቸው ምን ሲሉ ከአባ ሙራ ታርቆ ማለት ከሰይጣን ታርቆ አሉ። እኛ ከሰይጣን ታርቀናል። እንግዲህ በእነሱ አባባል መውሊድን እርቆ መውሊድ አላከብርም ካልክ ከሰይጣን ጋር ታርቀሃል እያሉ በላው ሲል ተበላ። ይሄ የዱርዬ ቃል አለ አይደለ? እኛ ምን የበላነው ነገር አለ? የመውሊድ ቅልጥም የሚበሉት እነሱ ናቸው አይደሉም? በላው ሲል የተበላው እኮ እሱ ነው። እዚህ ሸሪዓ ላይ እና አቡበክርና ዑመር ምርጦቹ የማያውቁትን በግድ ካልሰራን አሉ። የድፍረታቸው ድፍረት ደግሞ ምን አሉ? ከአባ ሙራ ታርቃችኋል፣ ከሰይጣን ታርቃችኋል። ለምን የነብዩ መውሊድ ሲከበር ለምን ያንገበግባችኋል? ሰይጣን ስለሆናችሁ ነው አሉ። ወይም ከሰይጣን ጋር ስለታረቃችሁ ነው አሉ። የነብዩን ሐዲስ ላምጣ፣ ማን የሰይጣንን መንገድ እየተጓዘ እንደሆነ በማስረጃ ማለት ነው። ምን አሉ የአላህ መልእክተኛ? ለእያንዳንዱ መልእክተኛ ሐዋርያቶች አሉት፣ ተከታዮች አሉት አሉ። ከነሱ በኋላ የሱንም ትእዛዝ ይቀበሉለታል አሉ። የነብዩን ከነሱ በኋላ ሰዎች ይመጣሉ አሉ። ምን የሚያደርጉ ሰዎች ይመጣሉ? የቁሉነ ማ ላ የፍዓሉን ይናገራሉ ማይሰሩትን፣ ወየፍዓሉነ ይተገብራሉ ማ ላ ዩዕመሩን ያልታዘዙትን አሉ። እነዚህ ሰዎች ናቸው አይደሉም የሰይጣንን መንገድ የሚከተሉት? መውሊድን ካላከበርኩ የሚለው አካል በሸሪዓ ማስረጃ አለ ወይ? የለም። ስለዚህ ያልታዘዝከውን ለምን ትሰራለህ ብለው ብለው ጭራሽ እዚህ ጋር ደርሰዋል እላችኋለሁ። መርሐባ ነቢ መርሐባ ይላሉ። ነቢዩ መጥተዋል ስለሚሉ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ይሄን ሁሉ ቆሻሻ እምነት ውድቅ ሲያደርጉባቸው የውመል ቂያማ መጀመሪያ ቀብሬ ተከፍቶልኝ ከቀብሬ መውጣው እኔ ነኝ አሉ። ከዛ በፊት የትም አይመጡ። ሰዎች ምን ያደርጋሉ? ሌላውን ነገር ቁጭ ብለው አላሁመ ሰሊ ምናምን ሲሉ ይቆዩና መርሐባ ነቢ ሲባል ግን ይቆማሉ።
ዋሻው ሻብድል
ትክክል። حضوركم رجونا فلأجله وقفنا።
حضوركم
حضوركم رجونا فلأجله وقفنا ساداتي فأكرمونا لا تخيبوا ظنونا فما خاب من أمكم።
الله أكبر። حضوركم የእናንተን መምጣት ፈልገናል።
ፈልገናል።
እርሶ ኑ እያሉ ነው። ከሳሪ አታድርጉ እንዳልኖት ኑ እያሉ ነው። እሺ ሌላ።
فلأجله وقفنا ስለሱ ነው ቆምነው።
ልክናውማ አሁን ልፈስረው አላህ ሹም እኮ ነው ሸልሞ ፈጠረ። በፊት ተሰራ ጉዳውን ልናገረው የአደም ጭቃ ነው እጁን ያጠቆረው ነበር ያሳመረ ሌሎች ያቦ።
ሐቂቀተን በየቦታው ይከፈታል አይደል? ይሄ የሚያስቅ ሳይሆን የሚያስለቅስ ነበር። ላመነበት ሰው ከጀሃነም መቼም ቢሆን አይወጣም። ምን እያሉ እንደሆነ ታውቃላችሁ? የልቅናውማ አሁን ልፈስረው። አሁን የድሮ ነው ይለዋል። የድሮ ከሆነ ጥፋት መሆኑን ካወቅ ዛሬም አትክፈተው፣ ዛሬም አትበለው። ዛሬ አድሰው እያወጡት ነው። ምን አሉ? የልቅናውማ አሁን ልፈስረው። ያላህ ሹም እኮ ነው ሸልሞ የፈጠረው። ስለዚህ አቡል ጀበል የሚባለው ሰውዬ ፍጡር መሆኑን አመኑ። ከዛ ግን ምን አሉ? የአደም ጭቃ ነው እጁን ያጠቆረው አሉ። አደም ሲፈጠር ጭቃው ሲቦካ ግን ይሄ በዚህ ዘመን የተወለደው የቃጥባሬው ልጅ ነበርና ድሮ ከአደም በፊት ቆሞ ሹፍ እንደ አላህ ሆኖ ማለት ነው። ስለምመጣ ማለት ነው በማስረጃ አላህ እኔ ነኝ አደምን በሁለት እጆቼ የፈጠርኩት ይላል። እነዚህ ሰዎች ምን እያሉ ነው? አቡል ጀበል የቃጥባሬ ሼኾች ልጅ ላይ እጁ ላይ ጥቁር ምልክት ያለበት አደምን ሲቀርጸው ጭቃው ተፈናጥሮበት ነው ይላሉ። አያስቅም። ይሄ ማለት በቃ በጣም እኮ ትልቁ ክህደት እኮ ነው። ይሁዳዎች በለው ነሷራዎች በለው ዒሳ ነው አደምን የፈጠረው አላሉ ብለዋል አላሉ። ይሄው በዚህ ዘመን የነበረ ሰው የሼህ ኢሳ ልጅ የቃጥባሪዎች ልጅ ምን ይባልለታል? የአደም ጭቃ ነው እጁን ያጠቆረው ይላሉ። እንዲያውም ይቀጥሉና ያም አይነት እኮ ነው የሚታየው በእግሩ ዋና ረጋጭ ነበር ደባልቆ አፈሩን ይላሉ። ገጠር ላይ የሚሰሩ ቤቶች በእግር በሚቦካ ጭቃ አይደል የሚለተሙት? አደምም ሲፈጠር እግሩን ይሄ አቡል ጀበል የቃጥባሬ ልጅ ጀለብያውን ሰብስቦ ነው ምኑንም እንደሚሉት ማለት ነው እኮ። አሁን ከዚህ የበለጠ ግፍ አይታችሁ ታውቃላችሁ ወንድሞቼ? ይሄ ዝም ይባል? ይሄ ዝም ይባል አይባልም። አበደን በፍጹም ይሄ ዝም አይባልም። ከዚህ የበለጠ አደገኛ ንግግር ስለሌለ ማለት ነው። እሺ ሌላ ይሄ ራሱ ክህደት ነው። ጌታዬ ሽሊላ በእጁ ያረገው ሙልኩን አሉ። ለሁ ሙልኩ ሰማዋቲ ወልአርድ የሰማይም የምድሩም ባለቤት ማን ነው? አላህ ነው አይደል? እነሱ ግን ምን አሉ? ጌታዬ ሽሊላ በእጁ ያረገው ሙልኩን አቡል ጀበል ግርማ አለው ለመልኩ አሉ። አቡል ጀበል እኮ ነው የሰማይና የምድር ጌታ እያሉ ነው። ስማ፣
የዓለም ሁሉ እሱ እኮ ነው ነጂ።
ዓለምን ሁሉ የሚነዳው አቡል ጀበል ነው አሉ። ዓለምን የሚያስተናብረው ማን? አላሁ አክበር።
ሁሉንም በአንድነት ያየዋል በራጁ።
ሁሉንም በአንድነት ያየዋል በራጁ ማለት ድሮ ሰው ሳምባው ሳል ሲያበዛበት ዶክተር ምንድነው የሚያዘው? ራጅ ተነሱ ነው አይደል የሚለው ውስጡን ለማየት። የሁሉንም ሰው ውስጥ አዋቂ እኮ አቡል ጀበል ነው እያሉ ነው። ይሄም ከእስልምና ያስወጣል። إنه عليم بذات الصدور፣ በልብ ውስጥ ያለውን ተመልካች አዋቂ እኮ አላህ ብቻ ነው።
የሱማ ጌትነት ታውቋል በአዋጁ።
የሱማ ጌትነት የማን የአቡል ጀበል ጌትነቱ እኮ ታውቋል በአዋጅ።
ሁሉንም ሳይቀረው አደረገው በእጁ።
ሁሉንም አንድም ሳይቀረው አደረገው በእጁ። إنا لله وإنا إليه راجعون።
አሁንስ ያልባቶ ቆጠው ይመልከት።
ከጀርባ እህ የሚሉት አያሳዝኑ? ማለት ሰው ድግምት ሲሰራብህ እህ እያልክ እንደ በግ ትከተላለህ።
ታችም ላይም ይስማ ይስማ ቀኝም ግራ።
በታችም በላይም በቀኝም በግራም ያለ ይስማ አለ። ምንን ይስማ?
በአዲሱ ድምፅ ጌታዬን ስጠራ።
በአዲሱ ድምጼ ጌታዬን ስጠራ አለ። ነገር ሊያመጣ ነው ከኋላ አቡል ጀበልን ጌታ ብሎ ስለሚጠራው ነው። ወላሂ ነው ምላችሁ በኢትዮጵያ በሁሉም መስጂድ ከዓመት እስከ ዓመት አይደለም፣ በቃ በየቀኑ ስለ ተውሂድ ራሱ ቢነገር ግድ ይላታል እች ሀገር። ድጋሚ ስለ ተውሂድ ዳዕዋ መደረግ አለበት። እዩ፣ ኢድ ይባል፣ አረፋ ይባል፣ መውሊድ ይባል፣ የቴሌቪዥን ፕሮግራም ይባል፣ ስለ ትክክለኛው እስልምና ነው የሚቀርበው በቴሌቪዥን አይደለም። መንዙማ ባዮች ይጠራሉ። ከእስልምና የሚጋጭ መልእክት ተናግረው ይወርዳሉ። ጫት ቤቶችን በጠቅላላ ይዋቸው። ዚዳን በለጬ፣ መሐመድ ኦሪጂናል፣ ጣሃ ምናምን ምናምን፣ አቦ ሚስማር ምናምን፣ ገለምሶ፣ ፋይዛ፣ ፎዚያ የሴት ጫት ሻጮችም አሉ። እዚህ ሁሉ የሚከፈተው ምንድነው? ይሄው የሽርክ መንዙማ ነው። ይሄው ይሄ ሰውዬ ምን ብሎ ጀመረ? ታችም ላይ ሚስማ ፊትም ኋላ ግራ። እሺ
ማን ጊዜ መሱ ነው የዓለሙን አውራ ኸልቁን አሰልፎ መጣ እያበራ።
ኸልቁን አሰልፎ መጣ እያበራ። እንግዲህ ድሮ ምርጥ ነበረ፣ ይሄው አሁንም አሰልፎ መጣ። ስማ፣
በድምፁ ሲቀራ አሁን ሰማሁ።
በድምፁ ሲቀራ አሁን ሰማሁ እኮ ማለት አቡል ጀበል ሲያወራልኝ በአዲሱ ድምጼ ጌታዬን ስጠራ አይደል ያለው? ይሄው ጌታ የሚለውን ማንን? አቡል ጀበልን የድሮውን በአዲሱ ድምጽ እኮ ዛሬ ይሄው አሁን መጣ ሲያወራ ሰማሁት ጌታዬን እያለ ነው። እኛ እሱ ጌታችን አይደለም። ኢና ሊላሂ ወኢና ኢለይሂ ራጂዑን። ስልጥኛ ነው። ወራቤ ላይ ስለሆንኩኝ አምጥቼዋለሁ። አሰላሙ አለይኩም በሉል እንዴ ወአለይኩም አሰላሙ አለይኩም ምን ይደገም አይደል ሸሚስ ነው። አሰላሙ አለይኩም አባ ፈይዴ ማን ነው ያልከሰው ሼህ ነር? ወአለይኩም ሰላም በሉኝ አላቸው።
በሉኝ እስቲ ወአለይኩም ሰላም በሉኝ።
ጭራሽ እንዲያውም እስቲም አለበት። አላሁ አክበር። እስቲ ወአለይኩም ሰላም በሉኝ አለ። ያልከሶ ሸሆችን እኮ ነው። እነዚህን ሰዎች ነው መጠንቀቅ ማስጠንቀቅ። ምክንያቱም ለእስልምና ትልቁ ጋሬጣዎች እስልምናችንን እየናዱ ያሉት ሰዎችን ከተውሂድ እያስወጡ ያሉት እነዚህ ናቸው። የአላህን ትልቅነት ሳይሆን ያልከሶን ትልቅነት ነው ሰው ልብ ውስጥ ሊተክል የፈለገው። ስሙት።
የነብይ ወዳጅ አላህ ሰው አገርትዬ ልቤን ወሰደው።
እኛ ለሞቱ ሸሆች አሊሞች አንድ ያለን ነገር አለ። ምን እንላለን? اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات። ትርጉም اللهم اغفر للمؤمنين والمؤمنات፣ አላህ ሆይ ለሞቱ አማኝ ወንዶችም አማኝ ሴቶችም፣ والمسلمين والمسلمات ለሞቱ ሙስሊም ሴቶችም ለሞቱ ሙስሊም ወንዶችም፣ الأحياء منهم والأموات በሕይወት ላሉትም ለሞቱትም ማርልን። አራት ነጥብ። ከዛ ውጭ ልቤ ተንጠለጠለቦት እንዲህ እንዲህ አለቦት ሸህ ከነበሩ ያልከሶ ሸህ ያስቀሩትን ኪታብ በማስቀራት ላይ እንቀጥላለን። ኪታቡ ተመርምሮ ከቢድዓ ከሽርክ ከጸዳ።
አልከስዬ ያዙኝ ከማግለሉ የቅርቡ ሩቁን ሰው ዝም አትበሉ።
አልከስዬ ያዙኝ ከማግለሉ አታግልሉኝ፣ የቅርብ የሩቁን ሰው ዝም አትበሉ፣ ድረሱልን። ኢና ሊላሂ ወኢና ኢለይሂ ራጂዑን። ምን አይቻለው ግን ሚዲያ ላይ በስልጥኛ ስለሆነ ያለው የስልጤ ልጆች ራሱ ጤነኛ ምላቸው ቲክቶክ ላይ ገብተው በዚህ ይወዛወዛሉ። አንድ ነገር በቋንቋ ስለተባለልህ ኸይር ነው ማለት አይደለም። አጣራ። አልከስዬ ያዙኝ ከማግለሉ የቅርብ የሩቁን ሰው ዝም አትበሉ። ይሄ ጥፋት ነው አይደለም?
በጣም ወገኛ ናት ወገኛ ተሰጠ ባለሙሉ ግርማ የአላህ ኑር ወረሰ ገውሱንም ተድራ ገውስ ወልዳ ነገሰች ኑሩም በኑሩ ላይ ደራርባ ለበሰች ሰታት ተሰጠ።
እቺ ማናት? ፋጢማ ያቀይቦ ትባላለች። የሼኽ ኢሳ ሚስት ናት። ምን አለ? ገውሱንም ተድራ አለ። ገውስ ወልዳ ነገሰች አለ። ሸሚስባህ ይሄን ቃል ቢያብራራላችሁ ትደነግጣላችሁ። ለምን? ገውሱን ማለት ምን ማለት ነው? የጭንቅ ገላጋዩን ተድራ አለ። ገውስ ወልዳ ማለት የጭንቅ ገላጋይ የሆነ ልጅ አቡልጀበልን ወልዳ ነገሰች፣ ኑሩን በኑሩ ላይ ደራርባ ለበሰች አለ። ከእስልምና ያስወጣል አያስወጣም? የጭንቅ ገላጋይ ማን ነው ወንድሞቼ? አላሁ ሱብሓነሁ ወተዓላ ነው።
በዝቶብኛልና ናያሌ ነገር
ጉዳይ ሊያመጣ ነው። ብዙ ጉዳይ አለኝ በዝቶብኛልና አያሌ ነገር።
አቤት ብዬ ልጩህ ነባሮቹ በር።
አላህን ልለምን አይደለም ያለው፣ አቤት ብዬ ልጩህ ባሪያዎቹ በር። ባሪያ ለባሪያ ምን ማድረግ ይችላል? ባሪያ ሁሉ ባሪያ ነው አይደል?
መስጠት መንሳት የሚችለው ማን ነው? አላህ ነው።
ቀልቤን ወደ እሳቸውን አድርጌ ሰንዘር።
ትልቁ የአምልኮ መቋጠሪያ ቀልብ ነው አይደለ? ቀልቤን ወደ እሳቸው አድርጌ ሰንዘር።
አቤት ጮህኩባችሁ ጌቶች ደስቱር።
ጮህኩባችሁ ስሙኝ ጌቶቼ። ዱስቱር ማለት እጅ እግር ሰጥቻለሁ ማለት ነው። እጅ እግር የሚሰጠው ለማን ነው? ለአላህ ነው።
ሙስጠፋ ይዤን እስከ አቡል በሽር።
ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አንስቼ አደም አለይሂ ሰላም ድረስ ያላችሁትን በጠቅላላ ጠርቻችኋለሁ ላጋጠመኝ ችግር።
አንቢያ ሙርሰልም አንድ እንኳ ሳይቀር ከባኑ ጀባ ምን አኽያር ማንዋር ደሞ በቡደላ በሆኑት ሽንካር በኢራቅም ያሉ በሻምም በሚስር ገውሰልሙ በገውሰል ሙፍረዱም በመካ ምድር ጦይባ በከበበው በበቂዕ ዳርዳር ዶሪሕ አልሙስጠፋን ያጀበው አኽያር።
ምን አለ? የሶሪያው አልቀረው፣ የኢራቁ አልቀረው፣ የግብፁ አልቀረው፣ እናንተ ሁሉ ድረሱልኝ አለ። ለምን? ሊደርሱ እኮ ስለማይችሉ እኮ ነው የሚጨምራቸው። ዋሻው ቢደርስልህ እኮ የሚደርሰው አንድ አምላክን ነበር የምትለምነው። ስላልደረሱለት ሙርሰል አልቀረው፣ ነብይ አልቀረው፣ ከአደም አንስቶ እስከ ነብዩ መሐመድ በኢራቅ ጠራ ጠራ፣ ከዛስ አንድ እንኳን ሳይቀር አለ። እሺ ምን ይሁን? ያንተን ችግር የት አለ የደረሱልህ? አገሪቱ በድርቅ ስትመታ የት አለ የደረሱት? የቦረናው ደግዬ እርዱኛ አባብዬ ይባላል። ወደ ወሎ ሽርክ ነው፣ ልብ በሉ። በ67 በ77 አገሪቱ ላይ ስንት ገራሚ ገራሚ ሰውን የጨረሱ ድርቆች ሲመጡ አንድም ቀን አልደረሰላቸውም። ይሄ ሰውዬ ምን ይሉታል ግን ወሎ ላይ የቦረናው ሸህዬ እርዱኛ አባብዬ ይሉታል። አፋቸውን ሞልተው አላህ ምድር ላይ ተቀምጠው ረዳት አላህን ትተው ኢያከ ነዕቡዱ አንተም በብቸኝነት እናመልካለን ባንተም ብቻ እንታገዛለን ብሎ ሲያበቃ ማለት ነው አላሁ Subhanahu Wa Ta'ala። እንቀጥል፣ እየጨረስን ነው።
በዘመን ያላችሁ ሳዳቶች አኽያር
በዚህ ዘመን ያላችሁ ምርጥ ምርጥ የምትባሉት
እጄን ጨብጡኝ ወድቄ እንዳልቀር
ወድቄ እንዳልቀር ቀኝ እጄን ያዙኝ አላቸው።
ሽሊላ ጌቶቼን አርሂቡ ዱስቱር
ሽሊላህ ጌቶቼ አርሂቡ ዱስቱር እጅ ሰጥቻቸዋለሁ። ነቢዩ ሰለላሁ ዐለይሂ ወሰለም ፈላ ተኪልኒ ኢላ ነፍሲ ጠርፈተ ዐይኒን አሉ። ለቅጽበት ታክል ያህል እንኳን እኔ ለነፍሴ እንዳትተወኝ በአንተ ጥበቃ ስር አውለኝ አሉ። እሱ ግን ምን አላቸው? ቀኝ እጄን ጨብጡኝ ወድቄ እንዳልቀር አለ።
መቼም አለእናንተ ሁሉም አያምር፣
ካለእናንተ ምንም ነገር አያምርም አለ። ያለ አላህ ነው ምንም ነገር የማያምረው።
በእናንተ የሸሸ ምንጊዜም የማያፍር።
ወላሂ ፊ ዱንያ ወልአኺራ ያፍራል። ከአላህ ውጭ ባሉ አካላት የሸሸ ሰው ያፍራል። አላህ ምን አለ? ፈፊሩ አለ፣ ሽሹ፣ ኢለላህ ላ ኢላ ገይሪ ኢለላህ፣ ወደ አላህ ብቻና ብቻ በሱ ሽሹ አለ።
አጀብ ጌቶቼ አትለፉኝ አደቤም ባያምር፣
ጌታዎቼ አትለፉኝ አደቤም ባያምር። ከአላህ ጋር ያለውን አደብ አበላሽቷል። ልብ በሉ። ከአላህ ውጭ ያለን አካል ስትለምን ከአላህ ጋር ያለህን አደብ አበላሸህ አላበላሸህም? ከአላህ ጋር ያለውን አደብ አበላሽቶ ጌቶቼ አትለፉኝ አደቤም ባያምር፣
አደበ ቢስ ቡልሃ እንደኔ ቢኖር
አደብ የሌለው ቂል እንደኔ ቢኖርም አለ። እዚህ ጋር እውነቱን ነው። አላህ ምን አለ? ወመን የርገቡ አን ሚለቲ ኢብራሂም ኢላ መን ሰፊሃ ነፍሰ። ከኢብራሂም አለይሂ ሰላም መንገድ ከተውሂዱ መንገድ ራሱን ያፈገፈገ ሰው ራሱን ያቄለ ቢሆን እንጂ አለ ራሱ መሰከረ። እኛ ምን
ባሪያ ሲባል ማጥፋት እለት ነው ድር፣
ባሪያ ሲባል ማጥፋት እለት ነው ድር አለ። ማናችንም አጥፊዎች ነን አይደለንም? ግን ስናጠፋ ማንን ነው ምህረት ምን ለምነው? ማንን ነው? ስሙት እሱ ምን እንደሚል።
ለእናንተ ይገባል ያጠፋ መማር።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ለእናንተ ይገባል ያጠፋን መማር አለ። እሺ
ሽሊላ ያ ኑር ሁሰይኑ ሽሊላ ያ ኑር ሁሰይኑ ናገይስና ያ ኑር ሁሰይኑ
ሽሊላህ ያ ኑር ሁሰይኑ አጊስና ማለት ካለንበት ጭንቅ አውጡን ያ ኑር ሁሰይኑ። ስልጤም አካባቢ ኑር ሁሰይንን የሚያመልኩ ሰዎች እንዳሉ አውቃለሁ። ከዚህ ራሱ ተነስተው አናጂና ድረስ የሚሄዱ ሰዎች አሉ። ይሄ በጣም አደጋ ነው። ልታስተምሩ ይገባችኋል። አቂዳው ያልተስተካከለ ማህበረሰብ ያላህ ቅጣት ሲመጣ ተያይዞ ነው የሚጠፋው። ብዙ ሰዎች ይላሉ እኔ ምን አገባኝ ስለ ሰው እኔ ከተስተካከልኩ ይላሉ። ካላገባህ ተያይዘህ ትጠፋለህ። ማስረጃ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ለአረቦች ወየውላቸው የአጁጅና ማእጁጅ በራቸው ይሄን ያህል ተከፍቷል ብለው ምልክት ሲያሳዩ ሚስታቸው ምን አለች? እኛ መሃል ጥሩ ጥሩ ሰዎች እያሉ እንቀጣለን አለቻቸው። የእሳቸው መልስ ምን ሆነ? አዎ መጥፎው ሲበዛ ነው። መጥፎ እየበዛ ነው አይደለም? በየቀኑ ሽርክ እየበዛ ነው አይደለም? በየቀኑ ሽርክን ካላስተካከልን ከዚህ ውጭ ባሉት ጉዳዮች ላይ ብንለፋ ዋጋ የለውም።
ምስጋና ይገባው በጣም አሳየኝ አውሊያ መቃም በቀልቤ ሸውቁ ደምኖ። ሰይዲና ባኑር አሕመድ አንቱ ነው ያ ባሕር አልመደድ ወደ
ሰይዴ ያ ኑር አልአሕመድ አንቱ ኖት ያ ባህረል መደድ። ምን ማለት ነው? መደድ ማለት እርዳታ ነው። የእርዳታ ባህር እኮ እርሶ ኖት አላቸው። ረዳታችን ማን ነው? ረዳታችን ማን ነው? መጠጊያችን ማን ነው? ይሄን አሳልፎ ለማን ሰጠው? ለኑር ሁሴን ሰጠው። ድምጽ ፋይል አለኝ። ድምጽ ፋይላቸውን አስገብቼ የሰራሁበት በተለይ የኑር ሁሴን አምላኪዎች በምድር ላይ እንደነሱ ቀጣፊ የለም። እንደነሱ አይነት ውሸትን የሚያሰራጭ አካል የለም። ምን ይላሉ? በድምጻቸው ኪታብም ጽፈው አዘጋጅተውታል። ኑር ሁሴንን ይላሉ አበል ቃሲም የሚባል ሰውዬ ጸጉራቸውን ላጭቷቸዋል ይላሉ። በድምጽ ነው፣ ልብ በሉ። ሸሚስባህ ኪታቡ አላቸው፣ እኔ ድምጻቸው አለኝ። ምን ያሉበት? ኑር ሁሴንን ከመላጨቱ በፊት አሉ ይሄ አበል ቃሲም የሚባለው ሰውዬ የ39 ነቢያትን ጸጉር ላጭቷል አሉ። ነቢያት ይሞታሉ፣ እሱ አይሞትም። አይገርምም? ከዛ መጨረሻ የላጨው ነቢይ የኛን ነቢይ ነው አሉ። እና ደግሞ ኢትዮጵያዊ ነው። በዚህ በሽርኩም እንዲህ አይነት ጥፋት ላይ ያመጣ ምን አለ? ነቢያችንን ጸጉራቸውን እየላጫቸው ባለበት ሰዓት ምን አለ? እናንተ ሀገር ኑር ሁሴን የሚባል የወልዮች ሁሉ ቁንጮ ሸፋዓ የተሰጠ ይመጣል ብለዋል። የሱን ጸጉር ላጭ አንተ ሸፋዓ ታደርጋለህ፣ ትልቅ ወልይ ነህ ብለው ላኩታል። ከዛ ኑር ሁሴን የሚወለድበትን ቀን ይጠብቃል አለ አበልቃሲም። አልሞተም። አሁንም 1500 ዓመት ደግሞ ጨመረ። አልተረዳችሁም ወንድሞቼ? አልሞተም አበልቃሲም። ከዛ ኑር ሁሴንን ሊላጭ ሲጠብቅ አገኘና ሰባተኛ ቀን ሲሞላው ጸጉሩን ሊላጨው ሲል አለ እንዴት ነው ግን ይሄንን ህፃን ልጅ ያወደሱት ይሄን ያህል ነብያችን ብሎ ገና ከልቡ አውጥቶ ሳይጨርስ አሉ። በእኛ ሸሪዓ በልቡ ውስጥ ባለ ነገር ትጠየቃለህ? አትጠየቅ። እስካልተናገርክና እስካልሰራኸው ድረስ አይደል? ምን አሉ? ሀቲፍ ተጣሪ ተጣራ ከሰማይ እኛ ያላቅነውን ትንሽ ነው በማለትህ የተነሳ 7 ዓመት የጾምከውን 7 ዓመት የሰገድከውን ውድቅ አድርጌብሃለሁ አለው። ተመልከቱ፣ ዋሻ ውስጥ ገብቶ አለቀሰ አበልቃሲም አለ። ከ7 ዓመት በኋላ መጥቶ በ7 ዓመታቸው ጸጉራቸውን ላጫቸው ይላሉ። ኑር ሁሴንን እንዲህ ያሉ እየቀጠፉለት ነው።
የሸሹ ዳኑ።
በአንተ የሸሹ ዳኑ አለ። ወላሂ አይደለም በኑር ሁሴን በጅብሪልና በህይወት ባለው ሚካኤል በእነሱ የሸሹ እንኳን ከሰሩ፣ አይደለም ሊድኑ።
ኑር ሁሴን የኛ መሸሻ።
ኑር ሁሴን የኛ መሸሻ አለ። የኛ መሸሻችን ማን ነው? አላህ ነው።
አንቱ ያ ቁጥበል ሐበሻ።
አንቱ ያ ቁጥበል ሀበሻ አለ። አይደሉም እሳቸው።
መሸሻ ኢንሰ ወጅን።
መሸሻ ኢንሰን ወጂኑ አለ ደግሞ ሱብሃንአላህ። እሱ ላይ ብቻ አላቆመም። ጂኖችንም አማኝ ጂኖችንም በግድ ሳይፈልጉ አስገባቸው። የጂኑም የኢንሱም መሸሻ እርሶ ኖት አላቸው።
የባሌው ዝሆን አንበሳ ሒጃቡ ተኛ ይነሳ።
የባሌው ዝሆን አንበሳ አላቸው። ሂጃቦት ከኛ ይነሳ፣ ተጋርደውብናል፣ ግለጡልን አላቸው።
በሌይልም ቢሆን በቀኑ። ኑር ሁሴን ያ ሸምሰ ባሌ አማን ነው ያንቱ ቀበሌን አይቀርብም ሐታ ሸይጣኑ።
አቤት ውሸት! ኑር ሁሴን ያ ሸምሰ ባሌ አለ። የባሌ ጨረቃ ፀሐይ የሆናችሁት ወይ ሰይጣኑ ራሱ እርሶ ያሉበት መንደር ባሌ አይመጣም አለ። ባሌ ከመካ ይበልጣል ማለት ነው። አልተረዳችሁ? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሸይጣን አዛን ሲሰማ ከመስጂድ ይወጣል አሉ። ከዛስ ተመልሶ ይመጣል አሉ። ኢቃም ሲመጣ ይወጣል። መካ እንኳን ሸይጣን አለ አይደለም ባሌ ማለት ነው። ባሌ ሸይጣን አይደርስም እያለ ነው። ይሁት ቅጥፈት።
شفيع لكل الناس.
ሸፊዑን ሊኩል ናስ አለ፣ ለሁሉ ሰው አማላጅ ኖት አለ። አማላጅ መሆንና አለመሆናቸው ገና አኼራ ላይ ነው የምናውቀው። አማላጅ ናቸው ተብሎ በሸሪዓ የተነገሩንን አካላት አማላጅ ናቸው እንላለን። ለምሳሌ ማንን ይመስል? ነብዩ ሰለላሁ ዐለይሂ ወሰለምን ይመስል፣ ሱረቱል በቀራና ሱረቱ አልኢምራንን ይመስል፣ ጾምን ይመስል፣ ልጆች ለቤተሰቦቻቸው ማማለድን ይመስል። ኑር ሁሴንን ግን አማላጅ ናቸው የሚል በሸሪዓ ገና አልመጣልን። ሲነገረን ነው የምንቀበለው። ሸሪዓ ላይ መዋሸት ተራ ነገር ላይ እንደመዋሸት አይደለም።
በቃት ከድንጋይ ለሆነ خلفን خለፍን ማወራአ አልባሕር በሁሉም ሸሸሁኝ አንድ እንኳ ሳይቀር ተዛፍ ቅጠሉ በዝቶብኛል ነውር። አነ ሜዳው ላይ ሆኜ ወድቄ በዱር መግቢያ በራጥቼ ታግቼ ባጥር አልሄድ ወደፊቴ ወደ ኋላ አልበር በቀኝ በግራዬ እሳት ገደል ባሕር።
ቆይ ይሄ ሁሉ ደረሰብኝ ያለ ጉዳዩን ወደ ማን ነው ማዞር የነበረበት? ወደ አላህ። ብዙ ነገር ነው አይደል የጠቀሰው? ስሙት ምን እንዳለ።
አቤት ጠራኋችሁ ጌቶች ደስቱር።
አላህን አይደለም የጠራው፣ አላህን አይደለም የጠራው።
ረዳት የማነው ከእናንተ በቀር?
ኢና ሊላሂ ወኢና ኢለይሂ ራጂዑን። ረዳቴ ማን ነው ከእናንተ በቀር? ለምንድን ነው ስለነዚህ ነገሮች ደጋግመን የምንነጋገረው? ሰዎች ድምፁ ያምራል ይሉሃል፣ ሽርክ መሆኑን እየነገርካቸው ሽርክ መሆኑን ማያውቁት ዲን መስሏቸው እነሱም ይሉታል። ሽርክ መሆኑን ደግሞ ሲያውቁ ምን ይሉሃል? ድምፁ ግን የሰጠ ነው ይሉሃል። የዘፋኞቹም እኮ የሰጠ ነው ነው አይደለም? ዘፈን ጀሃነም ካምዘገዘገ ከዘፈን በላይ ከጀሃነም እንድትወጣ ማያረግህ ግን የእነዚህኛዎቹ ሰዎች አደጋ ነው።
ብዙ አትራመድ አትልፋ ታግለህ ለመጣል።
ይሄ ደግሞ አዲስ ወጣቶች መጥተዋል አይደል? በየጫት ቤቱ የሚከፈት አትልፋ አትታብ ታግለህ ለመጣል
ነቢን ጥራበት ይወድቃል።
ነቢን ጥራበት ይወድቃል። እንጨት አስቀመጥክ ልትፈልጥ ነው። መፍለጫውን ይዘህ ነቢ ስትለው ሁለት ቦታ ይከፈላል። አጭበርባሪ። በሸሪዓ ሰበብ የተቀመጠው እንጨት መፍለጥም ተምረህ እንድትፈልጥ ነው። የሚገፋውንም ችለህ እንድትገፋ ነው አይደል? ይኸው በዲን ላይ ሲያጭበረብሩ
ሙሐመድ
እሪ ያለ አይደለም? ግፍ ያስጮሃል አያስጮህም? የሰሩት ግፍ በቀን አስጮሃቸው።
አይነታው አለም ሁዳ ሙሐመድ አብሪት ይፍሩት አባባ።
እንደሚታወቀው የአብሬት ሼኾች ደርግ ነው አይደል ወስዶ የገደላቸው። ይሄ በኢህአዴግ ዘመን የተወለደው ልጅ ምን ይላቸዋል? የት ኖት አባባ ይላቸዋል።
ሙሀባ የት ይዞት ገባ?
ሙሀባ የት ይዞት ገባ ይላቸዋል። ገስግስ የሚባል ሰው ነው ወስዶ የገደላቸው የደርግ ባለስልጣን።
ይምጡልን አንሁን ሰው አልባ።
ይምጡልን አንሁን ሰው አልባ። የሞተውን ሰው ሁሉ ነው የሚጠሩት እነሱ። ሕያው የሆነውን አላህ ሳይሆን ኑልን ድረሱልን የሚሉት ማንን ነው? የሞተውን ራሳቸውን፣ ልጃቸውን፣ ሹፌራቸውን ደርግ ነው ወስዶ የገደለባቸው። ከደርግ ራሳቸው ማስጣል ማይችሉትን ኑልን ይላቸዋል።
እኛንም አብሮ ይውሰድ ሙሐመድ አለም ሁዳ ሙሐመድ።
ወይ እኛንም አብሮ ይውሰዳል። ሳይወለድ ደርግ መጥቶ ይወስደዋል። እዚህ ድረስ ችግር የለብንም። ነሺዳው፣ መንዙማው፣ ጭፈራው ልክ ባይሆንም ቃላቱ ችግር የለብንም። ያ ቀመረል መካ አሰላሙ አለይካ አሰላሙ አለይካ ማለት ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም አታህያ ላይ ተቀምጠን ምንለው ነው። ከዚች በኋላ ያለችው ግን እስልምናን ሙሉ ለሙሉ ከስሩ አንስታ ትንዳለች። ስሙ፣ አጭር እኮ ናት አይደል? 5 ሰከንድ ማትሞላ እስልምናህን 5 ሰከንድ ሳይሞላም ልታጣው ትችላለህ። ልቤ ባንቱ በእርሶ ተመካ። መመካት የልብ ስራ ነው አይደለ? ለማን ብቻ ነው የሚገባው? ለአላህ። አላህ ምን አለ? ወተወከል አለ፣ ተመካበት። አለል ሐይ الذي لا يموት፣ ሕያው በሆነው በማይሞተው አላሁ Subhanahu Wa Ta'ala ተመካበት አለ። አላሁ Subhanahu Wa Ta'ala መጨረሻችንን ያሳምርልን። ይሄን ተውሂድ የተባለ ጸጋ በመላው አገሪቱ ላይ በመላው ዓለም ላይ ያሰራጭልን። ሽርክን የበታች ያደርግልን። ሱናን የበላይ ያደርግልን። ቢድዓን የበታች ያደርግልን።
በሐቅ ላይ የተመሰረተ እውነተኛ አንድነት አላህ ይስጠን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك።